ዛሬ የማሳያችሁ የፍራሽ ዋጋ ዝርዝሮችን ነው ማለት ነው። ስለዚህ ሲጨምሩ ብቻ ሳይሆን ሲቀንሱም እስኪ የትኞቹ ናቸው የቀነሱት፣ የትኞቹ ናቸው ባሉበት ቦታ የሆኑት የሚለውን ነገር ላሳያችሁ ብዬ ነው ዛሬ ወደ እናንተ ተመልሼ። እንደምታዩት ተመልካቾቻችን እንግዲህ የአጎበር ነው። እንግዲህ እንደምታዩት መሬት ላይም ማድረግ ይቻላል፣ አልጋ ላይም ማድረግ ይቻላል። በጣም አሪፍ አጎበር፣ ብረት የማያስፈልግ፣ ግድግዳ መብሳት የማያስፈልግ፣ በቀላሉ የምታዩት 60 በ10 ይባላል። እዚህ ጋር የምታዩት 70 በ10 ይባላል። እዚህ ጋር መሀል ላይ የምታዩት 70 በ12 ይባላል። ይሄንኛው ኢትዮፎሙን ደግሞ 70 በ12 ነው። ስለዚህ ተመልካቻችን የሶስቱንም ዋጋ ነግራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልካቻችን ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። ተመልካቻችን በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት የፍራሽ ዋጋዎች ቀንሰዋል ማለት ነው። ከበፊት ከነበሩበት ዋጋቸው አስተያየት አድርገዋል። ስለዚህ እንግዲህ ሲጨምር ብቻ ሳይሆን ሲቀንስም ምን ምን እንደሆኑ የቀነሱትና ደግሞ እና የአልጋ ፍራሽ የሆኑትን ነው እንግዲህ የማሳያችሁ ማለት ነው ተመልካቻችን። ስለዚህ የእነሱን የዋጋ ዝርዝር አሳያችኋለሁ፣ ልዩነታቸውን አሳያችኋለሁ። ከዛ ውስጥ እንግዲህ ተመልካቻችን የመፈረሻ ፍራሾቹ ከ1400 ብር ጀምሮ የዋጋ መነሻ እንግዲህ የስፖንጅ ፍራሽ ነው። ከ1400 ጀምሮ የሚነሱ ፍራሾችን ነው የማሳያችሁ ማለት ነው ተመልካቻችን። ስለዚህ ቪዲዮአችን እስከ መጨረሻ ድረስ ተከታተሉ። ውጭ ላይ በየአይነቱ ደርድሬያቸዋለሁኝ። እስኪ እንግዲህ ወስጄ የአልጋ ፍራሽ ስንት ብር ከስንት እስከ ስንት ብር ነው የሚለውን ማሳያችኋለሁ። የሳሎን መፈረሻ ፍራሽ ታሁን በፊት በኢትዮፎም ብቻ ነው ያሳያችሁ ታሁን በፊት። ስለዚህ አሁን በኢትዮፎም ብቻ ሳይሆን ሌላኛው ከኢትዮፎም ውጪ እስኪ ምን አይነት ፍራሽ አለ የሚለውንም ነገር ጭምር አሳያችኋለሁ ማለት ነው ተመልካቻችን። ስለዚህ ሁላችሁም ቪዲዮአችንን like like እያደረጋችሁ እስከ መጨረሻ ድረስ ተከታተሉ። እሺ ውድ ተመልካቻችን እንደምታዩት እንግዲህ ውጭ ላይ አዲስም የወረዱ ፍራሾች አሉ። ከዛ ለእናንተም ለማሳየት ደግሞ ከመጋዘንም ያወጣኋቸው ፍራሾች አሉ። ስለዚህ እንደምታዩቸው እንግዲህ እነዚህ የተለያዩ አይነት ፍራሾች ናቸው እዚህ ጋር የምታዩቸው። ስለዚህ እዚህ ጋር አሁን ለምሳሌ ይሄ በእጄ የምነካው እዚህ ጋር ይሄ የሜትር ከ20 ፍራሽ ነው። ባለ 24 thickness የሚባልና ባለ 20 thickness የሚባል የሜትር ከ20 ፍራሽ ነው። ሁሌ እኔ quality brand ኡ ብዬ የምኮራበት ሁሌ ምርጥ ፍራሽ ብዬ የምለው ኤክስትራ ቦንድ የሚባለው ፍራሽ ነው ማለት ነው ተመልካቻችን። ሜትር ከ50 ነው ይሄ እንደምታዩት ኤክስትራ ቦንድ ፍራሽ ነው። እንግዲህ እንደምታዩት ተመልካቻችን Brand ኡን ጠጋ አድርጌ ስናሳያችሁ እንደምታዩት ነው። Super quality ነው። ኤክስትራ ቦንድ ይላል። ልዩ ጥራት ያለው ፍራሽ ብሎ የሚሰራ ይሄ brand ኦቹ ኤክስትራ ቦንድ የሚሉት እንግዲህ በዚህ ነው ብዙ ጊዜ የሚታወቁት። በጣም quality የሆነ ፍራሽ ነው። ስለዚህ ዛሬ የዚህ ኤክስትራ ቦንድ አሁናዊ ዋጋን አሳውቃችኋለሁኝ። እዚህ ጋር ያሉትን የሜትር ከ20 ፍራሽ ዋጋ አሳውቃችኋለሁ። እዚህ ጋር ደግሞ የምታዩት ተመልካቻችን ሁሌ የማሳያችሁ የኢትዮፎም ፍራሽ ነው እንግዲህ እነዚህ ማለት ነው። አሁን በተለይ ቅናሽ ቅድም ያልኳችሁ የነሱ ዋጋም አሁን ቅናሽ አድርጓል ከበፊቱ ማለት ነው። ስለዚህ ኢትዮፎም አለ። ከኢትዮፎም ጋር ተመሳሳይ በፌስታል ሆኖ ቁመታቸው፣ ጎናቸው፣ ሁሉ ነገሩ ተመሳሳይ ሆኖ በዋጋ ልዩነት ያለው ደግሞ ፍራሽ አሁንም ሌላ አንድ ፍራሽ አዘጋጅቼላችኋለሁ ማለት ነው። ከዛ በተረፈ ደግሞ አሁንም ከኢትዮፎም የሚቀንስ በጣም ከዚህኛውም የሚቀንስ ከዚህኛው ዋጋው የሚቀንስ ደግሞ ይሄንኛውን ፍራሽ አዘጋጅቼላችኋለሁ ማለት ነው ተመልካቻችን። ምክንያቱም በሁሉም አይነት ማወቅና ማየት ስላለባችሁ ማለት ነው። ይሄ እዚህ ጋር ደግሞ የምታዩት ተመልካቾቻችን አሁንም ይሄ ደግሞ ከሁሉም እዚህ ጋር ካሉት ፍራሾች ወይንም እኛ ጋር ከሚሸጡ የስፖንጅ ፍራሾች በጣም ዋጋው ልዩነት ያለውና ከሁሉም ዋጋ ዝቅተኛ የሆነውንም ፍራሽ ነው ያዘጋጀሁላችሁ ማለት ነው ተመልካቻችን። እንደምታዩት በሶስት ደረጃ ነው እንግዲህ እዚህ ጋር እነዚህ የስፖንጆቹ የሚታዩቸው። አራተኛ ደረጃ የኢትዮፎም ፍራሽ ነው ማለት ነው። ስለዚህ የነዚህ የአራቱም ዋጋ ልዩነት አላቸው። ግን አራቱም የሚሆኑት እነዚህ ለሳሎን መፈረሻ ነው የሚሆኑት ማለት ነው ተመልካቻችን። ስለዚህ ከነዚህ ዋጋውን ልጀምርላችሁና እንግዲህ ተመልካቻችን ይሄ እዚህ ጋር የምታዩት 60 በ10 ነው የሚባለው። እዚህ ጋር የምታዩት አሁን ይሄ ወደ ታች ቁመቱ 60 ነው፣ ወይንም ይሄ እንትኑ ስፋት 60 ሳንቲም ነው። እዚህ ጋር ደግሞ የሆዱ ከመሬት thickness ኡ የምንለው አሁን ለአረቢያ መጅሊስ thickness እንደምንለው thickness ኡ ደግሞ ይሄ 10 thickness ነው የዚህ ፍራሽ ማለት ነው። እዚህ ጋር የምታዩት 10 thickness ሆኖ ቁመቱ 70 ሳንቲም ነው። ይሄ ስፋቱ ከመሬት ያለው ስፋት 70 ሳንቲም ነው። እዚህ ጋር የምታዩት ደግሞ 12 ሳንቲም thickness ኡ thickness የምንለው ልክ እንደ አረቢያ መጅሊስ እዚህ ጋር የምታዩት 12 thickness ሆኖ ስፋቱ ደግሞ ከዚህኛው ጋር እኩል 70 ሳንቲም የሆነ ነው ማለት ነው። ስለዚህ እዚህ ጋር የምታዩት 60 በ10 ይባላል። እዚህ ጋር የምታዩት 70 በ10 ይባላል። እዚህ ጋር መሀል ላይ የምታዩት 70 በ12 ይባላል። ይሄንኛው ኢትዮፎሙን ደግሞ 70 በ12 ነው። ስለዚህ ተመልካቻችን የሶስቱንም ዋጋ ነግራችኋለሁ ማለት ነው። የዚህኛው አሁን እዚህ ጋር የምታዩት እቺ የመጨረሻዋ ፍራሽ የምትባለው አሁናዊ ዋጋው ከ1400 እስከ 1300 ብር ድረስ እኛ ጋር ትሸጣለች ማለት ነው። እዚህ ጋር የምታዩት ደግሞ 70 በ10 የምትባለው እንግዲህ ተመልካቻችን ከዚህኛው እንደምታዩት ልዩነት አላቸው። እሷ ደግሞ አሁን እኛ ጋር የምትሸጠው ከ1500 እስከ 1400 ብር ድረስ ትሸጣለች። 70 በ12 የምትባለው ደግሞ ተመልካቻችን እችኛዋ ፍራሽ ማለት ነው። እዚህ ጋር የምታዩት ፍራሽ እቺም ለመፈረሻ ነው የምትሆነው። ከኢትዮፎም ጋር ተመሳሳይ ናት። በተለይ እንደምታዩት እነዚህ ሁለቶቹ ስለነገርኳችሁ ላንሳቸው። እዚህ ጋር እንደምታዩት ተመልካቻችን እነዚህ ሁለቱ አሁን ተመሳሳይ ናቸው። የሚለያቸው quality ነታቸው ብቻ ነው። ኢትዮፎም brand ፍራሽ ነው፣ የታወቀ ነው እንግዲህ። ስለዚህ ይሄንኛው አሁን እኛ ጋር የሚሸጠው አሁናዊ ዋጋው 1700 ብር ነው ማለት ነው። ይሄ እዚህኛው ስለዚህ ይሄ 1700 ብር ነው። ከኢትዮፎም በጣም ይቀንሳል። ግን ብዙ ነገሩ thickness ኡም ስፋቱም ከኢትዮፎም ጋር ተመሳሳይ ነው ማለት ነው። ሌላው ነገር ደግሞ ተመልካቻችን ይሄ ኢትዮፎም ነው ማለት ነው። አሁን በፊት እንግዲህ ኢትዮፎም እንግዲህ ርዝመቱ ምን ያክል እንደሆነ ብዙ ነገር አውርቼ ዋጋውንም ነግሬያችኋለሁ ማለት ነው ተመልካቻችን። አሁን ላይ ኢትዮፎም ቀንሷል ማለት ነው። ስለዚህ እኛ ጋር የሚሸጠው 2300 ብር ነው። አሁን በፊት 2500 ብር እንደገባ ነግሬያችሁ ነበረ። ስለዚህ ኢትዮፎም አሁን ላይ ዋጋው ቀንሶ ስለዚህ 2300 ብር ሆኗል ማለት ነው ተመልካቻችን። የኢትዮፎም ዋጋ 2300 ብር ነው። ስለዚህ ተመልካቻችን ይሄን ያክል እንግዲህ የመፈረሻ ፍራሾች በአራት አይነት ካሳየኋችሁ ወደዚህኛው ልውሰዳችሁ ከመፈረሻ ፍራሽ ቀጥሎ ወዳለው ማለት ነው። ስለዚህ ተመልካቾች እነዚህ ካሁን እዚህ ጋር ያሉት 90 በ12 እና ሜትር በ12 ነው የሚባሉት። 12ቱ ምንድነው thickness ኣቸው ነው። 90 የሚባለው ቁመታቸው ነው። እሱን ደግሞ በሜትር አረጋግጥላችኋለሁ። እንደምታዩት እንግዲህ እጄ ላይ ሜትር ይዤ መጥቻለሁ ማለት ነው። እንደምታዩት እንግዲህ ይሄንኛውን ከፊት ለፊት ያለው 90 ሳንቲም ነው የሚባለው። ይሄ ልጆች እንግዲህ ቤታችሁ ውስጥ ለልጆች መተኛ የሚሆን፣ ለአንድ ሰው መተኛ፣ እንግዳም ሲመጣ ማረፊያ ይሆናል። እንደምታዩት ነው ተመልካቻችን፣ ይሄ 90 ሳንቲም ነው ማለት ነው። ስለዚህ 1 ሜትር አልሞላም፣ 90 ሳንቲም ነው። ከዛ thickness ኡ ደግሞ እዚህ ጋር እንደምታዩት ተመልካቾቼ thickness ኡ 12 ነው። እዚህ ጋር እንደምታዩት 10 thickness ማለት እቺ ናት። ስለዚህ እዚህ ጋር ነው እሱ የሆነው፣ ይታያቸዋል በደንብ ብዬ አስባለሁ። ስለዚህ ይሄ እዚህ ጋር የምታዩት ፍራሽ 10 ማነው 12 በ90 ነው የሚባለው፣ ሜትር አልሞላም። እዚህ ጋር የምታዩት ፍራሽ እንግዲህ ተመልካቻችን አሁን ላይ እኛ ጋር የሚሸጥበት ዋጋ ከ2500 እስከ 2400 ድረስ ይሸጣል ማለት ነው። ይሄ እዚህ ጋር የምታዩት 90 በ12 የሚባለው። እዚህ ጋር እንደምታዩት ደግሞ ተመልካቻችን ሜትር ነው። ይሄንኛው ሜትር ብዙ ጊዜ ሁለት ሰው የሚያስተኛል፣ አንድ ሰው ደግሞ በደንብ ነው የሚያስተኛው። እንደምታዩት 1 ሜትር ነው። ይሄ እንግዲህ የሆዱ ስፋት ነው፣ 1 ሜትር ነው ማለት ነው። እዚህ ጋር 1 ሜትር ይታያቸዋል ብዬ አስባለሁኝ። ስለዚህ thickness ኡ ደግሞ ከመሬት ያለው thickness ደግሞ ይሄም ልክ እንደዛንኛው 12 ነው ማለት ነው። እንደምታዩት 12 thickness ነው። 10 እችኛዋ ናት፣ ሁለት እችኛዋ ናት። ስለዚህ 12 thickness ነው ማለት ነው። ስለዚህ ተመልካቻችን እነዚህ በስፖንጅ አይደሉም፣ DY ይባላል። በጣም ጠንካራ የሆነ ፍራሾች ናቸው፣ ስፖንጅ አይደሉም። ቅድም ያሳየኋችሁ ስፖንጅ ናቸው። እነዚህ ግን DY የሚባሉ ናቸው። ልክ እንደ bonded ትንሽ ጥንካሬ ያላቸው፣ ልክ እንደ አረቢያን መጅሊስ እንግዲህ ላዩ ላይ እየዘለልኩ አላሳያችሁም፣ ያው የዛን ያክል እንትን ስለሌላቸው ማለት ነው። ግን በጣም አሪፍ የሚባሉ ፍራሾች ናቸው። ይሄንኛው ከ2500 እስከ 2400 ብር ድረስ ነው። ይሄንኛው ደግሞ ከ2006 እስከ 2007 ባለው ዋጋ ድረስ ነው እኛ ጋር የሚሸጡ ማለት ነው። ስለዚህ የ200 ብር ምናምን ልዩነት ነው ያላቸው። እዚህ ጋር ደግሞ የምታዩት ተመልካቾቻችን እነዚህ ደግሞ የሜትር ከ20 ፍራሾች ናቸው። እንደምታዩት የሜትር ከ20 ፍራሽ ናቸው። ሁለት አይነት ናቸው እዚህ ጋር አሁን እንደምታዩት ማለት ነው ተመልካቻችን። እስኪ ጠጋ አርግቸን እንግዲህ ካሜራውን እናሳያቸዋለን። ምክንያቱም ባለ 20 የሚባልና ባለ 24 የሚባሉ ናቸው። ሁለቱም እንደምታዩት ቁመታቸው እኩል ነው። ቁመታቸው እኩል ሆነ ማለት ይሄ የሜትር ከ20ነታቸው አንድ ነው ማለት ነው። እንደምታዩት ከዚህ ሜትር ከ20 ናቸው። ግን የሚለዩት ሜቱ ጋር ነው። ይሄ ነው የሚለዩበት ቦታ። ይሄንኛው አሁን ለምሳሌ በደንብ ካሜራ ላይ ከታያችሁ እንደምታዩት 25 thickness ነው። ይሄ የሆዱ ስፋት 25 thickness ነው ወይ ባለ 24 thickness ነው እኛ ብለን የምንጠራው፣ ግን 25 ነው የሚሆነው እንደምታዩት ማለት ነው። እዚህ ጋር ደግሞ ያለው ተመልካቻችን ባለ 20 የሚባለው ነው። ይሄንኛው እንደዚህ መካከላቸውን እንክፈተውና ባለ 20 ናቸው እንደምታዩት 20 thickness ነው ማለት ነው የሆነው። ስለዚህ ባለ 20 እና ባለ 25 thickness ተብለው ይለያሉ ማለት ነው ተመልካቻችን። ታሁን በፊት ይሄ የምታዩት ፍራሽም ቀንሷል ዋጋው ማለት ነው። እስከ 5500 ድረስ ነበር እኛ የምንሸጠው። አሁን ላይ ግን ተመልካቻችን ይሄ ፍራሽ ቀንሶ 5000 ብር ሆኗል ማለት ነው እንደምታዩት። ይሄንኛው ደግሞ እዚህ ጋር የምታዩት ባለ 20 thickness ኡ ተመልካቻችን አሁን ላይ እሱ 4500 ብር ነው ዋጋው ማለት ነው። እዚህ ጋር የምታዩትም ከነሱ ጋር ተመሳሳይ ነው። የዋጋ እንትን የላቸውም፣ መልካቸው ነው እንጂ የሚለያየው። ይሄ ባለ 24 thickness ኡ ነው። ይሄ ደግሞ ከወዲያ በኩል ያለው ባለ 20 thickness ኡ ነው ማለት ነው ተመልካቻችን። ስለዚህ 5000 እና 4500 ብር ነው ማለት ነው ዋጋቸው ተመልካቻችን። ከዛ በቀጠለ ደግሞ ተመልካቻችን ጥራቱን የምኮራበት በጣም አሪፍ የሚባለው extra bond የሚባለው ፍራሽ ነው ማለት ነው ተመልካቻችን። ሁለት ፍራሾች ናቸው ያሉት። ሁለቱም አንድ አይነት color እና አንድ አይነት ዲዛይን ናቸው። የሜትር ከ50 ናቸው ማለት ነው ተመልካቻችን። ስለዚህ ተመልካቻችን extra bond አሁን ላይ ይሄ extra bond የሜትር ከ50 ነው። ይሄ የሆዱ thickness ደግሞ ባለ 20 thickness ነው። ባለ 20 thickness ለአልጋ ፍራሽ ከምንም በላይ በቂ ነው ማለት ነው ተመልካቻችን። ስለዚህ ይሄ extra bond ተመልካቻችን አሁናዊ ዋጋው እኛ ጋር የሚሸጠው 14,000 ብር ነው ማለት ነው። ስለዚህ ተመልካቻችን እንግዲህ የሜትር ከ50 ፍራሽ አሳይቻችኋለሁ። እንደዚሁ extra bond ያልሆነና ሜትር ከ50 ያልሆነ ለማውጣት አልተመቸንም እና ነው እንጂ ተመልካቻችን ውስጥ ላይ ያሉ የነሱ ዋጋ ደግሞ ከ8,000 ብር ጀምሮ አለ ማለት ነው። ግን ይሄ extra የሚባለው በጣም አሪፉ quality አሁን ሰዓት ላይ ምርጥ የሚባለው ፍራሽ ይሄ extra ነው ማለት ነው። ለሱ ማስታወቂያ እየሰራው ወይንም ደግሞ promotion እየሰራው ሳይሆን እናንተ ተመልካቾች ጥራት ያለውን ነገር መግዛት ከፈለጋችሁ extra መርጣችሁ እንድትገዙ ብቻ ነው ለእናንተ መንገር የምፈልገው ማለት ነው ተመልካቻችን። ዛሬ ስለ ፍራሽ ነው ያሳየኋችሁ። ከዛው ጋር ተጨማሪ እንግዲህ ፍራሽ ስታዙ ዘንዘራ ወይንም ደግሞ አጎበር በአሁን ሰዓት ላይ ኢትዮጵያ ላይ እንግዲህ የወባ ቢምቤ የትንኞች ሰዓት ነው። ስለዚህ አጎበር የሚጠይቁ ብዙ ሰዎች አሉ። እኛ ጋር ካሉ አጎበሮች ውስጥ ደግሞ አንደኛውን አሳያችኋለሁ ማለት ነው። እሱንም ደግሞ ለሜትር ከ50 የሚሆን ለሜትር ከ50 አልጋ ላይ የሚሆን አጎበር ነው። ስለዚህ ተመልካቻችን እሱን ለማሳየት እንግዲህ እዚህ ጋር ያለውን ፍራሽ እስኪ አንዱን እንጠቀማለን ማለት ነው። እንደምታዩት ተመልካቾቻችን እንግዲህ የአጎበር ነው። እንግዲህ ይሄ እንደምታዩት መሬት ላይም ማድረግ ይቻላል፣ አልጋ ላይም ማድረግ ይቻላል። በጣም አሪፍ አጎበር፣ ብረት የማያስፈልግ፣ ግድግዳ መብሳት የማያስፈልግ፣ በቀላሉ የራሱ እንጨት ያለው፣ ከዚህም የበለጠ የሚገጣጠም አለ። ግን ይሄ ቀለል ያለ ዋጋውም አስተያየት ያለው ከነዛኞቹ ትንሽ ቀለል ያለ ነው። ለሜትር ከ50 ይሆናል። መሬት ላይም ማድረግ እንችላለን፣ አልጋ ላይም ማድረግ እንችላለን። በጣም አሪፍ አጎበር ነው። በተለይ አራስ ለሆኑ እንግዲህ በጣም አሪፍ ነው። ልጆችንም እንትን እንዳይበላቸው ምናምንቴ እንዳይበላቸው ይጠቅማል። ከዛ በተረፈ ተመልካቻችን የራሱ የሆነ ዚፕ አለው። በዚፑ ነው የሚገባው። እንግዲህ እንደምታዩት በዚፑ ይገባል። ውስጥ ከተገባም በኋላ የራሱን መዝጊያ አለው ማለት ነው። እንደምታዩት አሁን እንደዚህ ውስጡ ከገባ በኋላ እዚህ ጋር የራሱ ከውስጥ ላይ ሌላ የራሱ ዚፕ አለው። እችኛዋን አልነካትም፣ የራሱ ከውስጥ ያለው። ስለዚህ ልክ በቀላሉ ልክ እንደዚህ በዚህ መልኩ እንዘጋለን ማለት ነው። ለምሳሌ አራስ ልጆቻችን ምንም ነገር አይጎዱም። ከዛም በተረፈ ደግሞ ለትላልቆች ራሱ ለቢምቢዎች ለተለያየ ነገሮች እንግዲህ ይከላከልልናል። በቀላሉ የራሱ ግድግዳ መብሳት የማያስፈልግ የራሱ መስቀያ ያለው ነው። ዋጋው ደግሞ በጣም አስተያየት ያለው ነው ማለት ነው ተመልካቻችን። የነዚህ ዋጋ ደግሞ አሁን ሰዓት ላይ እኛ ጋር የሚሸጡት ከ1900 እስከ 1800 ብር ነው ማለት ነው ተመልካቻችን። ስለዚህ እነዚህን እቃዎች ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኙት በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ ጥራት ያላቸውን እቃዎች እንግዲህ እናንተን ዲዛይንና color አስመርጠናችሁ ወደምትፈልጉት ቦታ እንወስድላችኋለን ማለት ነው። በምታዩት መልኩ ነው ተመልካቻችን። ፍራሹንም ከስር የሚይዛለው እንደምታዩት ማለት ነው። ስለዚህ ተመልካቻችን በዛሬ ቪዲዮዬ እቺን አጎበር መረቅኩላችሁ እንጂ የመፈረሻ ፍራሾች አሁን ላይ ዋጋቸው ቀንሶ ስንት እንደሆነ፣ የአልጋ ፍራሽ ስንት እንደሆነ፣ የሜትር ከ20 አልጋ ስንት እንደሆነ፣ እንግዳ ሲመጣብን ደግሞ ቀለል ያለ ፍራሽ መጠቀም ከፈለግን የእሱስ ዋጋ ስንት እንደሆነ እሱን ላሳያችሁ ነው እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት። ስለዚህ ተመልካቻችን ዋጋውንም በደንብ አሳውቂያችኋለሁ ብዬ አስባለሁኝ። ማዘዝ ከፈለጋችሁ በዋትስአፕ እና በኢሞ ከስር ቁጥራችን ይገኛል፣ አናግሩን። ለዛሬ ይዤላችሁ የመጣሁት ቪዲዮ ያያችሁት ይመስላል። በሌላ ቪዲዮ እስከምንመለስ ድረስ አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንመለስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።